ጌታ ኢየሱስ ይመስገን። እንደ ተጨማሪ ነገር እኔ መጠየቅ የምፈልገው ለእነሱም ሸክም ስላለኝ አንድ አምላክ እንዲበራላቸው አንድ ጥያቄ አለ። እንደ ጥያቄ አድርጌ መጠየቅ እፈልጋለሁ። ምክንያቱም ሁሌ መልስ መመለስ ብቻ ሳይሆን ጥያቄ መጠየቅ ተገቢ ነው። ጌታ ኢየሱስም ጥያቄ ሲጠይቅ ነበረ ለሰዱቃውያንና ፈሪሳውያን ትንሣኤም መላእክትም የለም ለሚሉ ጥያቄዎችን ሲጠይቃቸው ነበረ። ለምሳሌ የዮሐንስ ጥምቀት ከሰማይ ናት ወይስ ከምድር ናት ብሎ ጠየቃቸውና ከዛ ከሰማይ ነው ካል ለምን አላመናችሁበትም ይለናል። ከምድር ነው ካል ሰዎች ሁሉ ዮሐንስ ነብይ መሆኑን ያውቃሉና ይወግሩናል ብሎ ፈሩ። እና እኔ እንደ ጥያቄ መጠየቅ የፈለግኩኝ ነገር ምንድን ነው? አሁን እንደው እግዚአብሔር ልጁን ልኮ ነው ያዳነን፣ እሱ ሰማይ ሆኖ ካል የእግዚአብሔር ቃል እግዚአብሔር ፍቅር እንደሆነ ሩሩ እንደሆነ ይናገራልና እንደው እግዚአብሔር እንደዛ አይነት ሩሩ አምላክ ቸር አምላክ ሆኖ እሱ ሲሰቃይ ሰማይ ላይ ሆኖ ሲያየው ነበር ማለት ነው። የመስቀል ሞት ሲሞት የማዳን ስራ እሱ ሲሰራ እግዚአብሔር አብ ደግሞ ቁጭ ብሎ ይታዘበው ነበር ማለት ነው። እና በዚህ አካሄዳቸው የስላሴ አማኞች መሆኑ አስተማሪዎች አያስጠይቃቸውም ወይ? አምላካቸው እንደዛ አይነት አምላክ ከሆነ እነሱ አምላካቸውም ወንጀለኛ ነው የሚሆኑት። ለምን? እግዚአብሔር ሁሉን ቻይ አምላክ ነው፣ የሚያቅተው የለም። ሁሉን እየቻለ እኛን ማዳን እየቻለ ልጁን መላኩ እግዚአብሔር ሁሉን ማድረግ እየቻለ በሌላ አካል እንዴት ይወደናል? እንደሚወደን ማሳየት ያለበት እሱ ራሱ ነው እንጂ በልጁ በኩል ነው እንዴ የሚወደን? እና እግዚአብሔር ያ ሩሩና ቸር አምላክ ነው ያልነው እንዴት ሌላ አካል ልኮ ሌላ አካል ሲሰቃይ እሱ ደግሞ በሱ ምክንያት ሰማይ ላይ ቁጭ ብሎ ምስጋናን የሚቀበልና በሱ በሰራው ስራ ልጁ በሰራው ስራ የሚመሰገን የሚደነቅ ይሆናል? እና ይህንን ጥያቄ በጣም በሸክም በትህትና ነው የምጠይቃችሁ። ለምን ብዙ ጊዜ የምትሰብኩት ያ አምላክ ሁለተኛውና ሶስተኛ ብለን ኢየሱስ ክርስቶስን እንደ ሌላ የምንሰብክ ከሆነ ይህንን ጥያቄ የግድ ማንሳት ስላለብን ነው። እና ከእግዚአብሔር ባህሪ ጋር ይሄዳል ወይ? እና አንድ ሰው እናንተ ብትወዱ ማዳን እየቻላችሁ ልጃችሁን ነው የምትልኩት እናንተ ወይስ እንደምትወዱ እናንተ ራሳችሁ ናችሁ የምትገልጡት? እናንተ ራሳችሁ መስዋዕት ለዛ ሰው ትከፍላላችሁ ወይስ ልጃችሁን ነው የምትልኩት? እና ልጄን እግዚአብሔር ልኬ ሲል ወደ አባት እሄዳለሁ ሲል እንደ አባትና ልጅ እንደኛ ካሰብነው በጣም ስህተት ውስጥ ነው የምንወድቀው። እንደዛ ካሰብን እኛ እንደዛ ካየን እንደ ስጋ ልጅ ካየን በጣም ስህተት ላይ ነው የምንወድቀው። እና እግዚአብሔር በልጁ በኩል አዳንን ማለት ቃሉን ስጋ በማድረግ በተገለጠበት በስጋው ሰውነት ማለት ካልሆነና ሁለተኛ አምላክ ነው ካልን አምላክ ሁለት ሊሆን አይችልምና እኔ አንድ ነኝ፣ እኔ ብቻ አዳኝ ነኝ፣ እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ፣ ከኔ ውጭ የሚያድን የለም ያለው አምላክ ሌላ የሚያድን አምላክ ካለ ሁለት አምላክ ከሆነ ከአንዱ አምላክ በቀር ለአንዳች የሚሰዋ ፈጽሞ ይጥፋ ስለተባለ ወደ ጥፋት መንገድ አንሄድም ወይ? እነዚህን እንደ ጥያቄ መጠየቅ ፈልጋለሁ። ከነሱም ከአማኞችም ቢመልሱልኝ ደስ ይለኛል። ተባረኩ።
ሰላም እንደገና ክፍል 2 ነው። ጆባ የ Only Jesus ያቀረበውን አማኝ ያቀረበውን መልስ እየሰጠው ነው። እንግዲህ አድምጣችሁታል። እሱ የሚለውን መሰረታዊው ያው ጥያቄው እነዛ ጌታ ኢየሱስን የጠየቁት የነዛ የከሃዲዎች ጥያቄ ነው። ጌታን መጥተው ሰባት ነበሩ፣ እንደዚህ ፍልስፍና ነው። አሁን የእሱም ደግሞ መሰረቱ ፍልስፍና ላይ የተመሰረተ ነው። ጥያቄውን በፍልስፍና በሰው እውቀት በሰው አስተምሮ የተነሳ ነው እና ያንን እግዚአብሔር ምን ይላል? ሰዎች ስለመሰረቱት በሰዎች አስተምሮ ላይ የተመሰረተውን እውቀት ምን ይለዋል ነው አሁን የምናየው። ሁለተኛ ቆሮንጦስ ያነበብኩላችሁ ቅድም ሁለተኛ ቆሮንጦስ 2 እስከ 5 ያለውን ነው። አሁን ደግሞ የሚቀጥለውን አነባለሁ። ወደ ቆላስያስ 2 ከ15 እስከ 19 ያለውን አነባለሁ። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጽ አሳያቸው። ለእግዚአብሔር ነው አብ ነው የሚናገረው። በእርሱ በልጁ በኢየሱስ እያዞረ አሳያቸው። እንግዲህ በመብል ወይም በመጠጥ ወይም በሌላ በዓል ወይም በወር መባቻ ወይንም በሰንበት ማንም አይፍረድባችሁ። እንደዚህ ያለውን እንደዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው። ትሕትናና የመላክን አምልኮ እየወደደ ባላየው ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባቸው። እዚህ ላይ ነው ዋናው። በስጋዊ አእምሮ በከንቱ እየታበየ ነቢያቶቹ የሐሰት አስተማሪዎቹ በፈጠሩለት በከንቱ አእምሮ ራሱን ሞልቶ ማንም አይፍረድባችሁ። ይህ ራስ ወደሚሆነው ወደ ክርስቶስ ሊጠጋ አይችልም። የክርስቶስ ነኝ ስላለ አይደለም። የክርስቶስ ጋር አንድ መሆንና ክርስቶስ ነኝ የክርስቶስ ነኝ ማለት አንድ አይደለም። ስለዚህ ምንድን ነው የሚለው? ራሱ ኢየሱስ ነው። ራስ እግዚአብሔር የላከው የእግዚአብሔር ልጅ ቤን ሃኤሎሂም የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ነው። አላከውም ነው የእነሱ እንትን። ሙስሊሙም ምንድን ነው የሚለን? ኢየሱስ ተልኳል፣ መልእክተኛ ነው፣ ሌላ የምናውቀው ነገር የለም። ይሄኛው ደግሞ አልተላከም እንዴ ሞይ ተጣደፍን እኮ አሁንማ። በዚህኛው አልተላከም አንተ እንዴ ተልኳል ትላለህ እንዴ? በዚህኛው ተልኳል። በዚህ አሪያ ምን አይነት ነው ይሄ? አንድ እኮ ነው። ፎርሙን ነው የሚቀይረው። ፎርሙን እየቀየረ ነው። በየሃይማኖቱ እየገባ እንደዚህ ይለናል። ሃይማኖት አልተላከም፣ የአንዱ ተልኳል፣ ሌላው አልተላከም። አልተላከም ሞኝነት ተልኳል ትላለህ እንዴ? ኢየሱስ ተልኮ ነው የመጣ። አረ ምን አይነት እግዚአብሔር፣ ምን አይነት ነው የእናንተ እግዚአብሔር? እንዲህ የላከው ምንድን ነው? ማን ነው የላከው? እሱ ቁጭ ብሎ እየተመሰገነ ምን ብሎ እንዴት አይነት ፍቅር ነው ይሄ? ምን አይነት ፍቅር ነው? አልተላከም፣ አልተላከም። ሰይጣን ብዙ እንትን አለው፣ ብዙ እንትን አለው። ኢየሱስ ጌታ ነው። ጌታችን ኢየሱስ ለማጥመቅ በክርስቶስ አልተላኩምና ወንጌልን ልሰብክ እንጂ የክርስቶስን መስቀልን የክርስቶስ መስቀል ከንቱ እንዳልሆን በቃል በጥበብ አይደለም። ከንቱ እንዳይሆን በቃልና በጥበብ አይደለም። የእኛ አስተምሮታችን በቃል አይደለም። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። የጥበበኞችን ጥበብ ይሄ ነው። እግዚአብሔር ቁጭ ብሎ እንትን ካለ ምን ዋጋ አለው? ምን አለው? እየተመሰገነ ቁጭ ብሎ እየተመሰገነ ነው። ምድር ጨልሞ፣ ምድር ዓለም ጨልሞ ምስጋና እየወሰደ ነው። ማንም ያመሰግንለት? ጌታችን መስቀል ላይ በነበረበት ጊዜ በሙሉ ዓለም ጨልሞ ነበር፣ ፊቱንም አዞረበት ይላል እሱ። የምወደው ልጄ ይሄ ነው፣ እሱን ስሙ። ኧረ ይሄ ስህተት ነው፣ ስህተት ነው፣ አናምነውም። እንዴ እንዴ እንዴ! ኢየሱስ ራሱ ነው። ከላይ የሚናገረው ማን ነው? ኢየሱስ ነው። ማን ነው? ኢየሱስ ነው። የሚወደደው ልጁ ማን ነው? ኢየሱስ ነው። የምወደው ልጄ እርሱ ነው፣ እርሱን ስሙት። የሚናገረው ማን ነው? ኢየሱስ ነው። ከታች ሆኖ የሚጠመቀው የሚወደደው ማን ነው? ኢየሱስ ነው። ኧረ ጌታ ኢየሱስ እግዚአብሔር ዓለምን እንዲሁ ወዷልና አንድያ ልጁን እስኪልክ ድረስ የወደደው ማን ነው? ኢየሱስ ነው። ማንን ሲልክ? ኢየሱስን። እግዚአብሔር አንድያ ልጁን ወዷልና ዓለምን እንዲሁ ሲል በልጁ የሚያምን በማን? በኢየሱስ። ልጁ ማን ነው? ኢየሱስ ነው። አባት ተብሎ የሚጠራው ማን ነው? ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። ይሄ ነው። ይሄ በጭቃ ላይ የተሰራ ቤት ይፈርሳል። በጭቃ ላይ የተሰራው ቤት የክህደት ቤት ይፈርሳል። አብ እንዴት ያለውን ፍቅር እንደሰጠን እወቁ፣ እዩ። እግዚአብሔር ስለወደደን አንድያ ልጁን ልኮ እንዳዳነን እንጂ እኛ እንደወደድነው አይደለም ይላል ዮሐንስ ላይ። ማን? አብ እንዴት ያለውን ፍቅር እንደሰጠን እዩ፣ ልጁን ልኮ። አሁን Only Jesus ምን ይላል? ኢየሱስ እንዴት ያለውን እንደወደደን እወቁ። ኢየሱስን ልኮ አዳነን። ኢየሱስን ልኮ አዳነን። ኢየሱስ እንዴት ያለው፣ አብም ኢየሱስ ነው፣ ወልድም ኢየሱስ ነው። በቃ ይሄ ነው። እናዝንላቸዋለን። ስህተት ስላለባቸው ሊጠፉ ስለሆነ እኛም እናዝናለን። አይ እዝነት፣ ጥሩ እዝነት ነው። ጥሩ እዝነት ነው። የራስ ምንድን ነው? የራሷ ሲያር የሰው ታገላብጣለች ነው የሚሉት። የራሷ እያረረ የሌላውን እንትን ትላለች። ራሷ እየሰጠመች ወደ ጥልቅ ባህር ሌሎችን ኑ ኑ ላውጣችሁ፣ ኑ ኑ ኑ ላውጣችሁ ላውጣችሁ እየሰጠመ እኮ ነው። ወዴት? ወደ ጥልቅ ባህር፣ ወደ ጥልቅ ባህር እየሰጠመ ኑ ላውጣችሁ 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 ይላል። አዎ ምን አይነት አዛኝ ነው! ራስህን አውጣ፣ መጀመሪያ ራስህን አድን። ጌታ ኢየሱስ ጌታ ነው። የእግዚአብሔር የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ፣ እዚህ ላይ ነው ዋናው፣ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበበኞች ሞኝነት እንዲሆን አላደረገምን? ፍልስፍናውን በእኛ ዘንድ ሰባት ነበር፣ ሰባቱ ሞቱ። ማን ያግባት? ለሰባት ልታጋባት ነው። አይ እውሮች፣ እውሮች አታውቁም አላቸው። ኢየሱስ ምን አላቸው? እውር አታውቀውም። በዛ ሙሴ እግዚአብሔር ተገልጦ ሲናገር ምን አላቸው? እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። እሱ የሕያዋን እንጂ የሙታን አይደለም። መልስ አጡ። አንተም መልስ የለህም። ኢየሱስ ሲገለጥ የለህም። በከንቱ ጎጆ ላይ የሰራኸው ቤት ሁሉ ይፈርሳል። ኢየሱስ ሲመጣ ይፈርሳል። ኢየሱስ ያፈርሰዋል። የጥበበኞችን ጥበብ አጠፋለሁ፣ አስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእምነት ነው የምንቀበለው። የእግዚአብሔር እውቀት የእምነት እውቀት ነው። አምነን፣ እምነት ከመስማት ይመጣል። መስማት ከእግዚአብሔር ቃል። መሰረታችን ማን ነው? የእግዚአብሔር ቃል ነው። በሞኝነት አምነን ነው የምንቀበለው እንጂ በምድር የነጭ ፈላስፋ ጌታ፣ ሰው የፈጠረው ጌታ የለኝም። ሰውን የፈጠረ ጌታ እንጂ ሰው የፈጠረው ጌታ የለኝም። በእግዚአብሔር ጥበብ ሞኝ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ መጥቷልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። ሁለት በሽተኞች በዛ ዘመን የነበሩ አሁንም አሉ። አይሁዶች ምልክት አሳየን፣ ምልክት፣ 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 ምልክት። አመንዝራ ትውልድ ምልክትን ይፈልጋል። አመንዝራዎች በመንፈሳቸው ያመነዘሩ። ግሪኩ ደግሞ ምንድን ነው? ጥበብ፣ ጥበብ፣ አዲስ ነገር አምጡ። አዲስ ነገር የለም ከሰማይ በታች ከፀሐይ በታች አዲስ ነገር የለም። ጠቢባን ፈላስፋዎች፣ እግዚአብሔር ግን አፈርሳለሁ ይላል።
የሰራዊት ጌታ አፈርሳለሁ። እኛ አምነን ነው በቃል የምንቀበለው። አምነን ነው የምንቀበለው። የሚያስተምረን አብ አለ አለ እንቀበላለን እንጂ የሰው ፈላስፋ አስገብተን no no አብ አይደለም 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 አብም እሱ ነው ይሄም መረዳት ያልቻለው ቃል ሲኖር የሰው ልጆች እንደዚህ ነው። አንደኛ ትልቁ ለምንድን ነው ሁሉ ችግር? መጽሐፍ ቅዱስ ከባድ ነው፣ ለመረዳት አስቸጋሪ ነው። ለምንድን ነው የተጻፈበት ነው። ቋንቋውን መረዳት ያስፈልገናል። መሰረቱን መረዳት ማወቅ ያስፈልገናል። ከዛ በኋላ ደመናው ይጠፋል። ነገር ግን አሁን በጨለማ ሆኖ ፍልስፍናን ያወጣል። ነጩ ራሱ ብዙ የግሪክ እውቀት የሄብሩ እውቀት የለውም። ይህንን የመሰረተው እንግሊዘኛው ላይ የመሰረቱና እንዲህ ካለ መጽሐፍ እኔ God ነኝ ካለ አንድ God ነው፣ ሌላ የለም። አንድ ነው ማለት አብ ነው፣ አብ ነው፣ ወልድ የለም፣ መንፈስ ቅዱስ የለም። ይህን ቃሉን መረዳት ሳይችሉ ግን እናየዋለን። መጽሐፍ ምንድን ነው የሚለው? እግዚአብሔር ምንድን ነው የሚያስተምረው? ረጋ ብለን እናየዋለን። ኢየሱስ ጌታ ነው። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ የመሰናከያ ለአሕዛብም ማለት ለአሕዛብ ይላል ያው ነው፣ ለግሪኮች ነው። ለአሕዛብም ሞኝነት ነው፣ ሞኝነት ነው። ቁጭ ብሎ ከሰማይ እሱ እየተደሰተ ልጁ እንትን ሳለማ ይህ ምንም አይገባውማ። ምን ታውቃለህ? በእግዚአብሔር ውስጥ ምን በእግዚአብሔር ልብ ውስጥ በአብ ልብ ውስጥ ምን እንደነበር ታውቃለህ? የአንተም ፍልስፍና ነው አምጥተህ እንትን የምትለው። እንዴ ምን አይነት ነው ጌታ ኢየሱስ? እኛ ግን መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ አሕዛብንም ሞኝነት ነው። ለተጠሩት ግን አይሁድም ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። የአብ ኃይልና የአብ ጥበብ የሆነው ክርስቶስ ነው። አሁን ይሄ ምንድን ነው? የክርስቶስ ጥበብና የክርስቶስ ኃይልና የክርስቶስ የሆነው ክርስቶስ ነው። Only Jesus እንዴት አድርጎ ነው የሚያነባው? የክርስቶስ ጥበብና የክርስቶስ እውቀት የሆነው ክርስቶስ ነው። የክርስቶስ ጥበብና የክርስቶስ እውቀት የሆነው ማን ነው? ክርስቶስ ነው። ምንድን ነው ይሄ? ውሃ ይዝም እኮ አስተምሮት ውሃ ይዝም ወገኖች። ስለዚህ ልናስተውል ይገባል። በመጽሐፍ ቅዱስ ላይ ዝም ብለን ልባችን ያመጣውን ተነስተን ልንናገር አይገባንም። ልናስተውል ይገባናል። እግዚአብሔር ስሙ ይክበር። ከሰው ይልቅ የእግዚአብሔር ሞኝነት ይበልጣልና። እግዚአብሔር ቀስ ባለው ነው ከተቀብለነው ነው እንጂ ካልተቀበልነው ግራ መስሎ ነው የሚታየን። ስንገባና የእግዚአብሔርን አሰራር የእግዚአብሔርን አስተምሮ ስንቀበለው ግን ቦግ ብሎ ይበራልና በሞኝነት ስንቀበለው፣ እንዲሁ በየዋህነት ስንቀበለው አሜን ያልከው ይሁን። አይገባንም። ማርያም እንደዛ ናት። ቅድስት ማርያም፣ ድንግል ማርያም እንዴት ነው ያለችው ለመልአኩ? እንዴት ሊሆን ይችላል? ሊሆን አይችልም። አይ እግዚአብሔር ይችላል። ይሁንበት። ለባሪያ እንደ ቃልህ ይሁን። ለባሪያ ምን አለች? እንደ ቃልህ ይሁን። ገብቶሻል? አልገባኝም። እግዚአብሔር ካለው ይሁን። ባይገባኝም ሲመጣ አየዋለሁ። እግዚአብሔር ካለው ይሁን። አልገባኝም። ቅድስት ማርያም እንደዛ አይነት እምነት ነው ያላት። የእግዚአብሔር ቅዱሳን እንደዚህ አይነት ምሳሌ እምነት ነው ያላቸው። ካልገባሽ ስለገባን አይደለም ነው። አንዳንድ ከባድ ቢሆንም ልንረዳው የሚያስቸግረን ነገር ካለ እንደ እግዚአብሔር ፍቃድ ይሁን ብለን ስንለምን ነው የምንረዳው። እንደ ቅድስት ማርያም እምነት ሊኖረን ያስፈልጋል። በቅድስት ማርያም እንደዛ ነው። ተረድተዋለች። ከባድ ነው መረዳት አለች። እንዴት ሴት ልጅ ወንድ ሳያውቅ ምን ሳይል እንዴት ሊወልድ ይችላል? እንዴት ሊሆን ይችላል? እግዚአብሔር ይችላል። በመንፈስ ቅዱስ ኃይል ይጠልልሻል። ይህ ትርጉም ገብቶሻል? አልገባኝም፣ ግን እንደ ፍቃድህ ይሁን፣ እንደ ቃልህ ይሁንልኝ፣ ለባሪያህ እንደ ቃልህ ይሁንልኝ። ቃሉን አምኜ ተቀብየዋለሁ።
እናቶቻችን፣ የእምነት አባቶቻችን፣ የእምነት እናቶቻችን እነ ቅድስት ማርያም እንደዚህ ናቸው። እንደዚህ ናቸው። በእምነት ነው የተቀበሉ። እኛም ደግሞ ቃሉን በእምነት መቀበል ያስፈልጋል እንጂ በቡሽ በዱር ለዱር አዙረን ልንሄድ አያስፈልግም። ካልገባን እንኳን በእምነት የምንቀበለው ነገር አለ። ነገር ግን ደግሞ ምንመረምረው ደግሞ እግዚአብሔር ደግሞ ያበራልን ዘንድ ለትሑታን ጸጋን ይሰጣል፣ ጥበብን ይሰጣል። ያ ነው የእግዚአብሔር አስተምሮ። እኛ ግን okay፣ የእግዚአብሔርም ድካም ከሰው ይልቅ ይበረታልና ወንድሞቼ ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎችን፣ ባላባቶች የሆኑ ብዙዎች አልተጠሩም። ጠቢብ የሆኑት አልተጠሩም አለ። እነማን ናቸው ጠቢብ የሆኑት? ጌታን መጥተው ሲጠሩ ሲከሱ የነበሩ፣ ሊፈትኑትም ሰባት ወንዶች በእኛ መካከል ነበሩ። እሺ እሺ፣ ታዲያ ያንተ ትንሣኤ ምንድን ነው? የታል? ሰባቱን ልታጋባቸው ነው በመንግስተ ሰማያት። እውር አታውቀውም። እውሮች ናችሁ። የእግዚአብሔር ቃል ጥበብ በእናንተ ውስጥ ስለሌለ ትስታላችሁ። እውቀት የሌለው ሕዝብ ምን ይላል? ይገለበጣል። እውቀት የሌለው ሕዝብ ይገለበጣል። መገልበጥ ምንድን ነው? በጫንቃው ወደ ጨለማው ተወርውሮ ይወድቃል። እውቀት ያስፈልገናል። ይህ እውቀት ደግሞ ምን አይነት እውቀት? የምድር ጥበብ፣ የምድር የፈላስፋዎች እውቀት አይደለም። የእግዚአብሔር እውቀት፣ የእግዚአብሔርን ልብ እንድንረዳ የሚያደርገን የእግዚአብሔር ጥበብ፣ የእግዚአብሔር እውቀት ያስፈልገን። አለበለዛ ግን አደገኛ ነው። እግዚአብሔር የዓለምን ደካማ ነገር ሞኝነትን የዓለምን okay። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውን ነገር መረጠ። በቃ የእግዚአብሔር አሰራር ይሄ ነው። የምድርን ጥበብ ያጠፋ ዘንድ የራሱን ጥበብ ገለጠ። ስለዚህ የእውነተኛ ጥበበኞች የእግዚአብሔርን ጥበብ ለማወቅ ይተጋሉ እንጂ በምድራዊ በጨለማ እውቀት አይዋጡም፣ አይወሰዱም። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትም በተደረገልን በክርስቶስ ኢየሱስ ሆናችሁ በእርሱ ነው ይላል። የሆናችሁ ከእርሱ ነው። ከእግዚአብሔር ዘንድ በማን? በክርስቶስ። ከአብ ዘንድ በማን? በክርስቶስ። Only Jesus ከክርስቶስ ዘንድ ሆናችሁ እንዲህ እንዲህ ብላችሁ በማን? በክርስቶስ። ለምንድን ነው እንዲህ አድርገህ የምታጣምመው ወንድሜ? አንደኛ ቆሮንጦስ ሰዎች ምዕራፍ 1 ከቁጥር 17 እስከ 31 ረጋ ብላችሁ አንብቡት። አንደኛ ቆሮንጦስ 1 ከ17 እስከ 31። እግዚአብሔር ስሙ የተባረከ ይሁን። ምን ይላል ሌላ ቦታ? እስኪ እግዚአብሔር ምንድን ነው የሚያስተምረን? ሙሉ ደመዝን እንድትቀበሉ እንጂ የራሳችሁን እንዳታጠፉ ለራሳችሁ ተጠንቀቁ ይለናል። አንደኛ ዮሐንስ ምዕራፍ 1 ቁጥር 8 እስከ 11። ሙሉ ደሞዝን መቀበል የግድ ነው፣ ይሄ አስፈላጊ ነው ይላል። እና ምንድን ነው የሚለው? ለሚመጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አለው። በክርስቶስ ትምህርት ክርስቶስን አምናለሁ ማለት ሳይሆን በክርስቶስ ትምህርት ነው የሚኖረው። በክርስቶስ ትምህርት ለሚኖር አብና ወልድ አለው። ይህንን ወርውረን ፈረንጁን ተረት ተረት እንቀበላለን። አብና ወልድ አለው አይደለም። አብም ማን ነው? ኢየሱስ ነው። ወልድም ማን ነው? ኢየሱስ ነው። ለሌሎች እናስባለን፣ ለሌሎች እንጨነቃለን። እንደው ተሳስተው እኔም ደግሞ እንደው አስተምራለሁ። አሁን ግን ደግሞ ጥያቄ አለኝ። እሺ ጥያቄ ጥሩ ነው። መጀመሪያ ብትጠይቅ፣ ሌላውን ሁሉ ነገር ትተህ ብትጠይቅና እውቀትን ብታውቅ ጥሩ ነው፣ ጥሩ ነው። ግን አብ የሌለው ወልድ የለውም። አብ የሌለው ወልድ የለውም፣ የለውም። ማንም ወደ እናንተ ቢመጣ ይህንን ትምህርት በማያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። Wow ከባድ ነው። ይከብዳችኋል። አዎ የእግዚአብሔር ቃል ነው። አትበሉት። የአብና የወልድን ትምህርት ክዶ የሚመጣ ሐሳት እሱን አትቀበሉት። እንደዚህ ከተባለ ምን ብዬ ነው በፈረንጅ ጎጆ ላይ ማምነው? በፈረንጅ በነጭ ዝም ብሎ ቅዠት የቃዠ ነጭ በሰራው ጎጆ እምነቴ ነው ብዬ መሰረት የማደርገው? ኧረ አላረገውም። መጽሐፍ ቅዱሴ ነው መሰረቴ። መጽሐፍ ቅዱሴ ነው የእውቀት እንትኔ፣ የእግዚአብሔር እውቀት ነው መሰረቴ። ሰላም የሚለው ሁሉ በክፉ ስራው ይካፈላልና አንደኛ ዮሐንስ 8:11። አብና ወልድ የሌለው ይህ ትምህርት አብና ወልድ የሌለው ምንም የለው፣ ከንቱ ነው። ለምንድን ነው እንትን የምትሉት እንዴ? መጽሐፍ ቅዱስ አውጥቼ መጽሐፉ ዕብራይስጡ እንደዚህ ይላል ሲል ደሙ ፈላ ሁሉ እንዴ እያንዳንዱ። እና ምን ይሆን? ይፈርሳል ጎጆ። መማር ያስፈልጋል ወይስ ደግሞ እሰጣ ገባና ክርክር ማምጣት? አንደኛ ዮሐንስ መልእክት 5:12 ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። እግዚአብሔር ልጁን ልኮ ነው ያዳነ። ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም፣ የለውም። እሺ እንግዲህ በአጠቃላይ ስለ ሰው ፍልስፍና፣ የሰው ፍልስፍና ከንቱ እንደሆነ እኛ ራሳችን በራሳችን እውቀት እግዚአብሔርን ይሄ ነው ብለን መመርመር ሳይሆን እግዚአብሔር በሰጠን በቃሉ ተመስርተን እግዚአብሔር ምን ያስተምረናል፣ እግዚአብሔር ምን ይለናል፣ 1500 ዓመት ወስዶ እኛን ለማስተማር የሰጠው ቃል ምን ይላል ብለን ቃሉን ፈትሸን የሰዎችን፣ የነጮችን፣ የተሰማን፣ የበላቸውን፣ የብትወጣን፣ የማንንም ሳይሆን የክርስቶስ አስተምሮት ምንድን ነው ብለን እውነተኛውን ቃል ፈትሸን አይተን እንጂ በጆን ላይ፣ በማርቲን ላይ፣ በጆንሰን ላይ ወይም በፈለከው ጥራው የተመሰረተ ጎጆ ሳይኖረን በጌታችንና በመድኃኒታችን በኢየሱስ ክርስቶስ እግዚአብሔር በላከልን በእርሱ ላይ በተመሰረተው ትምህርት እንኖር ዘንድ ግድ ነው። ስለዚህ አሁን ቀጥዬ መጽሐፍ ለምሳሌ እሱ የሚለው የሚናገረውን ያውቃል። እግዚአብሔር እኔ አምላክህ አንድ እግዚአብሔር ነኝ ሲል ምን ማለቱ ነው? ምንድን ነው? ያን ትርጉም ያውቀዋል። የዛንን ትርጉም ሰፋ ብዙ እንትን ይላልኝ። ነገር ግን እጥር አድርገን በመጽሐፍ ቅዱስ መሰረታዊ ናቸው የምንላቸውን ወስደን ከዘፍጥረት ጀምሮ ያለውን አንዳንድ እናያለን። እግዚአብሔር እንዴት ነው? እኛ ነው ስህተተኛ ነን? የሚታዘንልን ነው? መጽሐፍ ቅዱስ እንደሚለው ነው የምንኖረው ወይስ ብድግ ብለን ሰዎች እንደሚሉት የተረት ተረት ስራ ነው እኛ የምንከተለው? የተረት ተረት ስራ ነው የምንከተለው። አሁንም አንድ ነገር እንትን ምለው በተለይ እነዚህ አይሁዶች መሲያኒክ ክርስቲያኖች በጣም ደስ በሚል ሁኔታ ነገር እየተለወጠ ነው። እግዚአብሔር እነሱ እያወጡ ዕብራይስጡን ወደ እንትን እየተረጎሙ ወደ እንግሊዘኛ እየተረጎሙ ለሰው ለዓለም እያሳዩት ነው። እዚህ ላይ ኤሎሂም እንዲህ ይላል፣ እግዚአብሔር የሆቫ እንደዚህ ይላል፣ እንደዚህ ብሎ ስለ ስላሴ ራሳቸው የአይሁዶች ምክንያቱም እነሱ አያውቁም ነበር፣ እግዚአብሔር አብ ብለው ነው የሚያምኑ የነበር። ከዛ በኋላ ግን መጽሐፉን ሲመረምሩትና ሲያውቁ የክርስቶስ ብርሃን ሲበራላቸው አሁን እያስተማሩ ነው። YouTube ግባና ተማር፣ ግቢና ተማሪ። ነፍስህን በፈረንጅ ተረት ተረት አትሽጣት። ሞኝ ነኝ እንዴ? በሚቃጅ እውቀት መሰረታዊ እውቀት በሌለው በሱ ላይ በተመሰረተ ነፍሴን አልሸጣትም፣ አልለውጣትም። ጌታ ኢየሱስ ስሙ ይክበር። ክብር ለእግዚአብሔር ለአባታችን ይሁን። አሁን ደግሞ በሶስተኛ ክፍል መደምደሚያው ላይ ከዘፍጥረት ጀምረን ምንድን ነው የሚለው እያለ እሱ የሚናገረውን ወስደን እናይና እንጨርሳለን። ጌታ ከእናንተ ጋር ይሁን። የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። በክፍል 3 እንገናኛለን። በክፍል 3 እንገናኛለን።